እየተከታተላችሁ ያላችሁት የምትወዱትን የእናንተን ዝግጅት የዕለተ ሰንበት ቆይታችሁን ከኛ ጋር የምታደርጉበት እሁድን በኢቢኤስ ነው። የቡና ሰዓታችን ላይ ደርሰናል። እንደተለመደው ሁሉ የምትነጋገሩበት፣ የምትወያዩበት ሀሳብ ወደ እናንተ የምናደርስበት ነው የሚሆነው። ዛሬም እንግዳ ጠርቻለሁ። እንግዲህ የምታውቋቸውን ብዙ ጊዜም ደግሞ በዩቲዩብ ፕሮግራሞቻችን ሲጫኑ የምትጠይቋቸው የነበሩትን እንግዳ ነው ለዛሬ የጋበዝኩት። መጋቢ ሐዲስ እሸቱን ነው። እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
እስቲ ስለ ወጣትነት እናንሳ። በእርጅና ዘመን ስንቅ የሚሆን መጦሪያ የሚሆን ስንቅ የሚበጅበት ጊዜ ይመስለኛል። ከብዙ ነገር በገንዘብም በእውቀትም በስነ ልቦና ዝግጅትም እና እንዴት አድርገን ወጣትነትን እንዴት አድርገው ይጠቀሙበት። እንግዲህ ወጣትነታችንን ስል ራሴንም ወጣት እያረኩ ነው፣ ግን ምን ይላሉ እዚህ ሀሳብ ላይ?
ጥሩ ጥያቄና ወሳኝም ጥያቄ ነው። እንግዲህ ወጣትነት በሰውነት ውስጥ ያለ አንዱ ክፍል ነው። በጥቅሉ ሰው ሲባል የሚያልፍባቸው ሂደቶች አሉ። የሃይማኖት ምሁራን የሰውን የእድሜ ጊዜ በአራት ይከፍሉታል። ይሄ አራቱ ክፍለ ዘመን ከ1 እስከ 20፣ ከ20 እስከ 40፣ ከ40 እስከ 60፣ ከ60 እስከ 80 ድረስ የሰው ልጅ በተለያየ መንገድ ቅርጽ የሚለዋወጥበት ጊዜ ነው። ከውስጥ ደግሞ እንደገና ሕሊና፣ አእምሮ፣ ልቡና፣ ነፍስ። አሁን ነፍስ አለች ከውስጥ እቺ አዋቂ የምትባለው፣ ለባዊት የምትባለው፣ ነባቢት ተናጋሪ የምትባለው፣ ሕያውት የምትባለው የግዙፍ ስጋና የረቂቅ ነፍስ ውህደት ውጤት ነው የሰው ልጅ። ከ1 እስከ 20 ያለው ወይም ደግሞ እንደው አሁን አንቺ ለጠየቅሽው ጥያቄ መልስ እንዲሆነን እስከ 30 ድረስ ያለው የጊዜ የወጣትነት ጊዜ በብዙ ነገር ያው እንደሚታወቀው ለውጥ የሚያመጣበት ነው። ከእናቱ ጀርባ ወደ ህብረተሰብ፣ ከህብረተሰብ ወደ መንግስት፣ በጣም ወደ ብዙ ነገር ለውጥ የሚያደርግበት ጊዜ ነው። ይሄን በዚህ በወጣትነት ጊዜ የሚያደርገው ጥረት በትምህርትም ሆነ በስራም ሆነ በማንኛውም ነገር የሚያመጣው ለውጥ 40 ዓመትና 60 ዓመት ምን አይነት የኑሮ ቅርጽ ሊኖረው እንደሚችል የሚወስንበት ጊዜ ነው። ለምሳሌ በ20 ዓመቱ የሚቅም ወጣት ካገኘሽ በ60 ዓመቱ የኔ ቢጤ ለመሆኑ ምንም ፍልስፍና አያስፈልገውም፣ ጥናት አያስፈልገውም። በ30 በ25 ዓመቷ አደንዛዥ ተጠቃሚ ከሆነች ወይም ደግሞ ሰካራም ከሆነች ወይም ሌላ ጉዳይ ከሆነች በ50 ዓመቷ ይቺ ሴትዮ ወይም ቤተክርስቲያን በር ላይ የሆነ ቦታ እርዳታ ተቀባይ ለመሆኗ ታውቂዋለሽ። እንደውም አንድ ልጅ ይባላል አባቱ ንግድ ዶ በድሮ ጊዜ ችግኝ ተከለ ይባላል እና ውሃ እያጠጣ አበቀላት፣ ትልቅ ሾላ የሚሆን ትልቅ ዛፍ የምትሆናት። እና አባቱ ሲመጣ ልጁ በጣም ቸኩሏል ለአባቱ እስኪያሳይ። አባቱ ሳሎን እንደተቀመጠ ከውጭ ነቅሎ ያመጣን፣ አባዬ ጸደቀችልኝ እኮ ያቺ የተከልኳት ብሎ ነቅሎ ይዟት መጣ። አላወቀም። እንግዲህ እንደዛ የነቀላት በአንድ እጁ የነቀላት ያቺ ችግኝ ግን ከ15 ዓመት ከ10 ዓመት በኋላ ዛፍ ቆራጭ ትከራያለሽ። የዛፉን ውጤት በችግኙ መከተል ትችላለሽ። ስለዚህ እኔ ዛሬ የተበላሹ የ60 ዓመት የ70 ዓመት የተበላሹ ሰዎች አይተን ከሆነ በችግኝነታቸው ያበላሸናቸው ሰዎች ናቸው። ስለዚህ ይሄ ንቁ ወጣትነት ማለት ንቁ ሽምግልና፣ ንቁ ጎልማስነት ሊሆን ይችላል። የነገው ትዳር፣ የነገው ፖለቲካ፣ የነገው ሃይማኖት፣ የነገው ንግድ፣ የነገው ኢኮኖሚ ምን ሊመስል እንደሚችል የዛሬውን ወጣቶች አይተሽ መተለም ትችላለሽ።
በትክክል በትክክል። እንግዲህ ይህን ያህል ወደ ታች ያለው ጊዜ በቤተሰብ ኃላፊነት ስር የሚቆይበት ነው። የራስን ፍላጎት መለማመድ ይመጣል። ወጣትነት ስትመጣ ትምክህቷም አብራለች፣ ተፈጥሯዊም ነገር አለውና ያንን ጊዜ እንዴት አድርገው ነው ማለፍ ያለባቸው ወጣቶች?
አዎ
ምሉ ለመሆን የቀለም ትምህርት ይኖራል፣ በቤተሰብ የሚታገዝ ነገር ይኖራል፣ መንፈሳዊ ሕይወት ደግሞ ይኖራል። እንዴት አድርገው ይወጡት?
እንግዲህ ድርሻውን በተለያየ መንገድ ብንመድበው ጥሩ ነው ብዬ አስባለሁ።
እሺ፣
ቤተሰብ ያለበት ኃላፊነት አለ። የሃይማኖት ተቋማት ያለባቸው ኃላፊነቶች አሉ። እዚህ ሀገር እንደሚታወቀው እንግዲህ በየትኛው መለኪያ ተጠንቶ ባናቅም 98% የኢትዮጵያ ሕዝብ አማኝ ነው ማለት በጣም ከባድ ነው። ግን ሃይማኖት አለ። ቢያንስ እግዚአብሔር የለም አይልም እስካሁን ድረስ። እግዚአብሔር የለም ለማለትም ጊዜ አላገኝም። እውነቱን ለመናገር ገና የዘይትና የስኳር ጥያቄ ያልተመለሰለት ማህበረሰብ እግዚአብሔር የለም ለማለት ጊዜ የለውም።
አዎ፣
ወደፊት ነው የሚፈትነው የኢትዮጵያ ሕዝብ። ነገ ሆዱ ሲሞላ፣ ኢኮኖሚው ሲያድግ፣ ሀገሪቱ ስትበለጽግ በትክክል ሃይማኖት አለው የለውም የሚለው ለማጣራት ዛሬ
ጊዜ ይፈልጋል። አሁን አይሆንም።
ጊዜ ይፈልግ። እንግዲህ የእምነት ተቋማት አሉ፣ ትምህርት ቤቶች አሉ፣ ቤተሰብ አለ፣ አካባቢ አለ። እነዚህ ሁሉ ተግባብተው ነው ያንን ወጣት የሚፈጥሩት። እንግዲህ የእሱ ድርሻ እንዳለ ሆኖ ማለት ነው። እንግዲህ መቼም ቤተሰብም ቢሆን አብያተ ክርስቲያናትም ቢሆኑ የትምህርት ቤቶችም ቢሆኑ መቼም ያገኙትን ነው የሚገነቡት።
አዎ አዎ
መቼም ውሃ ፊትን ንጹህ ያደርጋል እንጂ አዲስ መልክ አይፈጥርም።
አዎ ልክ ነው።
ትምህርትም የሰውን ቅርጽ አይለውጥም። የሰውን በመሰረታዊነት ሰውን ይቀይረዋል ብዬ አላምንም። እኔ ግን የተወሰኑ ባለማወቅ የሚደረጉት ነገሮች ይቀርፉለታል። ምክንያቱም ይህን የምልሽ ለምንድን ነው? ብዙ የተማሩ መሀይሞች መጡብን በዘመናችን።
ልክ ነው።
እውቀት እንዲለውጥ ከተፈለገ እምነት ጋር መዋሃድ አለበት፣ ስነ ምግባር ጋር፣ ሞራል ጋር። ይሄ ደግሞ ከየት ይገኛል ስትይ ከቤተሰብ እናትና አባትሽ። አንቺ ዛሬ ላለሽበት ደረጃ የእናትሽ ድርሻ ቀላል አይደለም። የመጀመሪያ መምህርሽ ከፈጣሪሽ ቀጥሎ የፈጠረችሽ እናትሽ ናት፣ አባትሽ ነው። አባቴ እናቴ ተጽዕኖ አላቸው። መጀመሪያ የወጣቶቹን ድርሻ ከመናገራችን በፊት ለወጣቶቹ ግብአት የምናቀርበውን ክፍሎች ማየት ያስፈልጋል። የመጀመሪያው ቤተሰብ ጥሩ ልጅ ይፈልጋል። ማንም እናት ብትጠይቂ የተባረከ ልጅ ልጅን የተባረከ አድርግልኝ ነው የሚሉት።
ልክ ነው።
ግን ይስሐቅ የተባረከ እንዲሆን ከተፈለገ የሳራ ማህፀን መባረክ አለበት። የአብርሃም ዘር መባረክ አለበት። አብርሃም፣ ሳራ ወይም እናትና አባት ያንን ወጣት የተስተካከለ የሰመረ ውጫዊ አካሉ ግዙፍ አካሉ እንዳይከሳ፣ እንዳይርበው፣ እንዳይጠማው፣ እንዳይበርደው፣ ልጄ ከሰው እንዳያንስ ብለው ልብስ፣ ምግብ፣ መጠለያ እንደሚጨነቁለት ሁሉ ለውስጣዊ አስተሳሰቡ፣ ለአይምሮው፣ ለሞራሉ፣ ለስነ ምግባሩ፣ ለማንነቱ አስበውበታል ወይ? በእውነት ይሄ ወጣት አሁን በተለይ ያለንበት ወጣት በብዙ መንገድ ሲወቀስ ሰማለሁ።
አዎ
የስነ ምግባር የሃይማኖት ሰዎች ይወቅሱታል፣ ፖለቲከኞች ይወቅሱታል። ወጣቱን ለመውቀስ መጀመሪያ እኔ ምግብ እምቢ ያለው ለማለት አንድን ሕፃን ምግብ መጀመሪያ ማቅረብ አለብሽ።
ልክ ነው።
ምግቡን አቅርበሽ እምቢ ሲለው ነው ለወቀሳ የሚያበቃውና የእምነት ተቋማት ልክ ህፃናትን በሃይማኖት ከ7 ዓመት ጀምሮ ማንኛውም ህፃን እንደየደረጃው የሃይማኖት ግዴታ ይጣልበታል። በማንኛውም በተለይ በእስልምናና በክርስትና ከ7 ዓመት ጀምሮ ኃላፊነት አለበት ደረጃው ቢለያይም፣ ከዛ እንደየአቅሙ ትምህርቱን እየተማረ ለቤተሰብ፣ ለማህበረሰብ፣ ለሀገር፣ ለዓለም ተፈላጊ ሰው ሆኖ እንዲገኝ ቤተሰብ፣ ከዛ የእምነት ተቋም፣ ከዛ ትምህርት ቤቱ። እንግዲህ ከዚህ ይሄ ሁሉ ጥሬ ዕቃ ቀርቦለት ይሄ ሁሉ እንክብካቤ ተደርጎለት ደግሞ ይሄ ወጣት ለውጥ እንዳመጣ ነው። ይሄ ሁሉ ተደርጎለት ለውጥ ካላመጣ ወጣቱ ራሱን ነው የሚጎዳው። ከእውቀት ይልቅ ስሜት ላይ የተመሰረተ፣ እውቀት ላይ ያልተመሰረተ፣ ግንዛቤ ላይ ያልተመሰረተ፣ ልክ እንደ ማብሪያ ማጥፊያ የሆነ ቦታ አንድ ሰው የተወሰኑ ግለሰቦች ከ100 ከ200 የማይበልጡ ግለሰቦች በሚሊዮን የሚቆጠሩ ወጣቶችን እንደ ባልቦላ ሲያጠፏቸውና ሲያበሯቸው ትመለከቻለሽ።
በትክክል አዎ
ይሄ ከምን የመነጨ ነው ሲባል በእውቀት ያልተገነባ ወጣት ስለፈጠረ፣ በስነ ምግባር ያልተገነባ ወጣት ስለተፈጠረ፣ የእምነት ተቋማት ስራቸውን ስላልሰሩ፣ ትምህርት ቤቶቻችን ስራቸውን ስላልሰሩ፣ ቤተሰብ ስራውን ስላልሰራ ነውና እኔ ወጣቶች ይሄን ሁሉን እድል ተጠቅመው የ40ና የ50 የ60 ዓመት ህይወታቸውን የተስተካከለ ለማድረግ በእነዚህ በ20ዎቹና በ30ዎቹ ውስጥ ያለው ጊዜ በጣም አንገብጋቢ ነው ብዬ አስባለሁ። መጽሐፍ ቅዱስ እንዲያውም ወጣት መንገዱ በምን ያቃናል ብሎ ይጠይቅና መልሱን እዛው ላይ ያሰ በአቂበ ነቢከ ህግን በመጠበቅ ነው ወጣት ጊዜውን እድሜውን ህይወቱን ላይ ሊያቃና ሊያስተካክል የሚችለው። ዳዊትም ልጁን ወጣቱን ሰሎሞንን ሲመክር ምንድን ነው ያለው? ልጄ ሰው ሁን ነው ያለው። የሀገር፣ የሃይማኖት፣ የቤተሰብ፣ የራስን ኃላፊነት ለመወጣት በእውቀት ራሱ ሊገነባና ሊለውጥ ይገባል ብዬ አስባለሁ።
በትክክል እንግዲህ ቁልፉ እውቀት ነው። እዛ ላይ ነው መሰረት ማድረግ ያለብን። ሌላው አርአያ ማየትን እንዴት ይመለከቱታል? የትም ቦታ ላይ ያሉ ሰዎች ግን እኔን የሚመለከት አንድ ትውልድ አለ ከኋላ የሚለው ላይ ትኩረት እንዲያደርጉበት።
ሁለት መብትና ግዴታ አለ። መብቱ ካለፈው መማር፣ ግዴታው ለሚመጣው ማስተማር ነው። እኛ መጀመሪያ መጨረሻም አይደለንም። የቀደሙን ሰዎች አሉ፣ የሚከተሉን ሰዎች አሉ። ከቀደሙን የመማር የሚከተሉን የማስተማር ግዴታ አለብን። የቀደሙን ሁሉ ጥሩ ሰዎች ናቸው ወይ? ሊሆኑ አይችሉም። ህይወት እንደምታውቂው በተቃራኒ የተሞላ ነው። ከፈጣሪ ውጭ ሁሉም ነገር ተቃራኒ ያለው። እግዚአብሔርና እገሌ አይባልም። እግዚአብሔር ሌላ ተጫፋሪ የለውም። ከዛ ውጭ ያለው ግን ጨለማና ብርሃን፣ ሞትና ህይወት፣ ሐዘንና ደስታ፣ ወንድና ሴት፣ ትንሽና ትልቅ፣ ቀይና ግራ፣ ሁሉ ነገር መንታ መንታ ነው። ይሄ ምንድነው? ያለሙ ሰዎች አሉ፣ ያጠፉ ሰዎች አሉ። ሃይማኖት ለጊዜው ብንተውና ሁሉን ወደሚያግባባው ገሃዳዊ ዓለማዊ ጉዳይ ብንመለከት በጥሩ ታሪካቸው የሚጠቀሱ ሰዎች አሉ። እንግዲህ እነ ማህተማ ጋንዲ የሰላም ሰዎች ተብለው ይጠቀሳሉ። እነ ማርቲን ሉተር በአሜሪካ፣ እነ ኔልሰን ማንዴላ የዛሬዋ ደቡብ አፍሪካ እንግዲህ ከነ ችግሯም ቢሆን የእሳቸው ብልህነት ደቡብ አፍሪካን ከመውደምና ወደ ድህነት ከማሽቆልቆል ወጥተው በይቅርታ አማካኝነት በእርቅ አማካኝነት ነጮቹን ከጥቁሮቹ አግባብተው አስማምተው የአቅማቸውን ውጤታማ ነው ወይ አይደለም እሱ ሌላ ጉዳይ ትንታኔ ነው። ድርሻቸውን ተወጥቷል። ስለዚህ አርአያ የምናደርጋቸው በጣም ብዙ ሰዎች አሉ። እንግዲህ በሩጫ ውስጥ አንቺ ለምሳሌ ለኦሎምፒክ እኛ 80 ሰው ልከን እኮ የምናመጣው አራት ወርቅ ሊሆን ይችላል።
ልክ ነው።
እንግዲህ አራት ወርቅ ስናመጣ 76ቱ የት እንደገቡ የሚታወቅ ነገር የለም። 76ቱን ትተን ወርቅ ያመጡትን ነው አርአያ ማድረግ የምንችለው። የተሸነፉትን ትተን ያለፉትን ነው አርአያ ማድረግ ያለብን። በሃይማኖትም ብትይው ግራና ቀኝ ነው። መጥፎ ሰዎች አሉ። በጣም መጥፎነታቸው ሰይጣንን ለጡረታ የሚጋብዙ፣ ሰይጣን ወክለው መስራት የሚችሉ። አንዳንድ ጊዜ አንዳንዱን ክፋት ስትሰሚ ሰይጣን ጡረታ ወጣ ወይ ወይም ደግሞ ሰይጣን በውክልና ስልጣኑን ለሰው ሰጠ ወይ ብለህ እስከምትደነግጭ ድረስ በጣም ክፉ ሰዎች አሉ። በሌላ በኩል ደግሞ እንደገና በእውነት ፈጣሪን መስለው ርኅራኄያቸው፣ ደግነታቸው፣ ጊዜያቸውን፣ ሕይወታቸውን፣ ገንዘባቸውን፣ ጉልበታቸውን ለሰው አሳልፈው የሰጡ፣ በጣም መከራ ቦታ መገኘት የሚችሉ፣ በሚንቀለቀል ጦርነት ውስጥ፣ በሚነድ በረሃ፣ ወባ ባለበት፣ በሽታ ባለበት ደግሞ ጊዜያቸውን ሰጥተው ደግሞ እንደገና ሕይወት የሚሆኑ ሰዎች አሉ። ስለዚህ እኛ መጥፎ ሰዎችን ጥሩ ጥሩ ሰዎችን አርአያ ማድረግ። እኔ በጣም ይቅርታ ይደረግልኝና እኔም በጣም የምወደውና ሳልጠቅሰው ብዙ የማላፍ አንድ ዮሐንስ አፈወርቅ የሚባል ሊቅ አለ። የግሪክን ፍልስፍና ከክርስትና አዋህዶ ትምህርት የሰጠ በጣም ትልቅ ሊቅ ነው። እና ይሄ ሊቅ ምን ይላል? የወደቁትን ትተን የተነሱትን ተመልከት ይላል። የተሸነፉትን ትተን፣ የወደቁትን ትተን፣ አቅም ያጡትን ትተን፣ ሞራላቸው የወደቀ፣ ስነ ምግባራቸው የተገፈፈ፣ እንደ ሰው ተፈጥረው እንደ አውሬ መሆን የሚፈልጉትን ሰዎች ከነችግራቸው እዛው መተው ጥሩ ጥሩውን አብነት ማድረግ። እኔ አሁን አበበች ጎበና ታውቂያቸዋለሽ?
አዎ
እንደነሱ አይነት ሰዎች አሉ። አሁን አበበች ጎበና ምን ዲግሪ ያላቸው ብትይ ምንም የላቸውም። እኔ እስከሰማሁ ድረስ እንደዚህ አይነት ሰዎች አሉ። ተፈጥሮ ያስተማራቸው ሕሊናቸውን ተጠቅመው ውጤት ያመጡ ሰዎች አሉ። እንደዚህ አይነቶቹ ሰዎች አርአያ ብናደርጋቸው ለወጣቱ ይጠቅማሉ ብዬ አስባለሁ።
በትክክል። እሺ፣ እንግዲህ ወጣትነት ስሜታዊነትና የአቻ ግፊት በጣም የሚጫነው ጊዜ ነው። እሱን እንዴት ነው ታግሎ ማለፍ የሚቻለው?
እንግዲህ ለዚህ ትልቁ መፍትሄ የሚመስለኝ ትርፍና ኪሳራ መለካት ነው። እያንዳንዱ ነገር ውጤት አለው መቼም አይደለ?
በትክክል።
ይሄን ባረግ ይሄን ይከተላል። ይሄ ሰው እኮ ትምህርት ቤት ገብቶ የሚማረው ፈተናውን ፈልጎ አይደለም። ከፈተናው በኋላ ዲግሪውን፣ ከዲግሪው በኋላ ደሞዙን አስቦ ነው።
አዎ
ዛሬ ላይ ይሄን ባደርግ፣ ዛሬ ላይ በጊዜያዊ ስሜት ብነዳ፣ በጊዜያዊ ፍላጎት ብነዳ ነገ እከስራለሁ፣ ነገ እራባለሁ፣ ነገ እጠማለሁ፣ ነገ ከሰው ተራ እወጣለሁኝ። መርዳት ሲገባኝ ተረጅ እሆናለሁ፣ ሰጭ መሆን ሲገባኝ ተቀባይ እሆናለሁ፣ የበላይ መሆን ሲገባኝ፣ ራስ መሆን ሲገባኝ ጅራት እሆናለሁ። ስለዚህ የነገ ህይወቴን እማበራውም እማጠፋውም ዛሬ ላይ ነው ብሎ ወጣቱ ይህን ማሰብ አለበት። ወጣትነታቸው የሚቆጫቸው የሚያንገበግባቸው፣ እናቴን አታልዬ አባቴን አታልዬ፣ ለእናቴ መማር ይመስለኝ ነበር፣ ለአባቴ መማር ይመስለኝ ነበረ፣ ለእኔ አይመስለኝም ነበር እያሉ ዛሬ የሚቆጫቸው ሰዎች አሉ።
ልክ ነው።
በ60 ዓመታቸው በ60 ዓመት መንገብገብ ውጤት የለውም። 20 እና 30 ዓመት ላይ በተሰማሩበት የስራ መስክ በእውነት ለንባብ ጊዜ መስጠት፣ ለእውቀት ጊዜ መስጠት፣ ሆድንና አእምሮን እኩል ለመመገብ፣ ህሊናና ስጋን እኩል ለማልበስ መጣጣር ያስፈልጋል ብዬ አስባለሁ።
ወጣትነት እሳት ነው ይባላል። ምን ይላሉ እርሱ?
የወጣትነት የምንለው በ18 እና በ35 ወይም እዛ አካባቢ ሊሆን ይችላል። ይሄ እሳትነት ብቻ ነፋስነትም ጭምር ነው። ከ1 እስከ 20 የነፋስ ባህሪ ነው። ከ20 እስከ 40 ደግሞ የእሳት ባህሪ ነው። እነዚህ አራቱ ሁለቱ ባህሪያት እሳትና ነፋስ ከውሃና ከመሬት አንጻር ሲለኩ ፈጣኖች፣ አውዳሚዎች፣ አቃጣዮች ናቸው።
በትክክል።
እሳት በትክክል ከሞቅሽው ብርድን ያስወግዳል፣ ምግብን ያበስላል። በማይገባ ከተጠቀምሽበት ደግሞ ያቃጥላል፣ ይለበልባል። ዛሬ ብዙ ንብረት 50 60 ዓመት ያፈሩትን ንብረት በአንድ ክብሪት ያጡ ሰዎች አሉ። እሳት አውዳሚ ነው። እሳት በጣም ትልቅ ኃያላን ፍጥረታት ከሚባሉት መካከል አንዱ እሳት ነው። ሰዶምና ገሞራን ያቃጠለው እግዚአብሔር በእሳት ነው። እሳት በጣም አውዳሚ ነው። በሌላ በኩል ደግሞ እሳት በጣም አስፈላጊ ነገር ነው። እሳት ለምግብ ጣዕም ያመጣል፣ ጠረን ያመጣል፣ ቅርጽ ይለውጣል። አንድ ስጋ ሲጠበስ ሶስት ነገር ነው የሚሆነው። ጣዕሙ ይቀይራል፣ ሽታው ይቀይራል፣ ቅርጹ ይቀይራል። በወጣትነት ጊዜው እነዚህን በአቃጣይነቱ ሳይሆን መጠቀም ያለበት በበጎነቱ ሊጠቀምበት ይገባል ብዬ አስባለሁ። እኔ አቃጣይ ነው አውዳሚ ነው በሚለው ብቻ አልስማማም። አንድ ወጣት አራት ነገር አለው ብዬ አስባለሁ። አንደኛው ወጣትነት ሀብት ነው፣ ንብረት ነው። ምናልባት የ25 ዓመት ወጣት በ50 ዓመቱ በ25 ዓመቱ የሚሰራውን በ50 ዓመቱ መስራት አይችልም።
ልክ ነው።
ወጣትነት አንድ ሀብት ነው። ጤንነት ሁለተኛ ሀብት ነው። ሶስተኛ ደግሞ አማኝነት፣ የትም እምነት መስጊድ ይሁን ቤተክርስቲያን፣ ቁርአን ያለው መጽሐፍ ቅዱስ የትም ይሄድ አማኝ የሆነ ወጣት ሶስተኛ እምነቱ እምነት ነው። አራተኛ ደግሞ የኛ ዘመን ወጣት ለእውቀት ጊዜ የሰጠው ነው።
ዛሬ በየኮሌጆቹ ቀን ቀን እየሰሩ ማታ የሚማሩ፣ ለእውቀት በጣም ጊዜ የሰጡ ሰዎች፣ እነዚህ አራት በእውነት ሳውዲ አረቢያ ውስጥ ካሉ የነዳጅ ጉድጓዶች ይልቅ እነዚህ አራት ሀብቶች በጣም ትልቅ ሀብቶች ናቸው። ጤንነት፣ ወጣትነት፣ አማኝነት፣ እንደገና ደግሞ እውቀት። እነዚህን አራት ነገሮች አዋህዶ እሳቱን የበረከት ሊያደርገው ይችላል ብዬ አስባለሁ።
እሺ፣ አመሰግናለሁ በጣም። እንደው መጨረሻ የሚሏት ነገር ካለች፣ ብዙ ነገር የነካን ይመስለኛል ካለን ሰዓት አንጻር።
በሩቅ ምስራቅም ሆነ በበለጸገው ዓለም በአሁኑ ጊዜ ከዚህ ከአማካዩ የእድሜ በላይ ያሉ ሰዎች እየበዙ ነው ይባላል። የ40፣ የ50፣ የ60ዎቹ፣ የ70፣ የ80ዎቹ ሰዎች እየበዙ እንደውም ወደፊት እነ ጃፓን እነ ጀርመን የወጣት ኃይል እጥረት አለባቸው ሲባል እሰማለሁ። በዚህ በታዳጊው ዓለም ደግሞ በአብዛኛው ወጣት ነው፣ የሀገሪቱ ትልቅ ሀብት ነው።
በተቃራኒ ነው።
ወጣቶቻችን ያለው ወጣት ከነዳጅ ጉድጓድ ይበልጣል። እኔ ከአባይ ግድብ ይልቅ ወጣቶቻችን መገደብ ብንችል ብርሃን ማመንጨት እንችላለን። ሌላው ዓለም ከተፈጥሮ ጋር እየታገለ ነው። እኛ ግን እየታገልን ያለ ሀገሪቱ እኛ አውሎ ነፋስ የሚሆንባት እኛ ነን። መሬት መንቀጥቀጡም እኛው ራሳችን የምንንቀጠቀጠው፣ የሆነ እሳትም የሆነው እኛው ነን። ጫካችን አልተቃጠለም፣ መሬታችን አልተንቀጠቀጠም፣ አውሎ ነፋስና ማዕበል አልተነሳብንም። እንደ አውሎ ነፋስን እንደ ማዕበል የሚሆን ነው እኛ ራሳችን ነን። ስለዚህ ራሳችንን ብንቆጣጠርና መሬታችንን በትክክል ብናለማ፣ ዛሬ በመላው ዓለም ስትሄጂ የምስራቅ አፍሪካ ታሪክ ብዙ ደስ የሚል አይደለም። ሜዲትራኒያን ባህር ላይ መርከብ ተሰጠመ፣ ተገለበጠ ከተባለ፣ ያን ያህል ሰው ሞተ ከተባለ፣ 20 ሰው ከሞተ 18ቱ ወይ ሶማሊያውያን ወይ ኤርትራውያን ወይ ኢትዮጵያውያን ናቸው።
ይህን ያህል ሰው ሞተ። በዛ ላይም ወጣት።
ወደ ዱባይ የሚሰደደው እንደምታውቂው ኢትዮጵያውያን ናቸው፣ አፍሪካውያን ናቸው። ግን የዱባይን አሸዋማ መሬትና የኢትዮጵያን ለምለም አረንጓዴ መሬት ስትመለከቸው የዱባይ ሰዎች ወደኛ መሰደድ ሲገባቸው እኛ ወደ ዱባይ እንሰደዳለን። እንግዲህ እዛ ደረቅ መሬት ለምለም አይምሮ አለ፣ እዚህ ደግሞ ለምለም መሬት ደረቅ አይምሮ አለ ማለት ነው። መሬቱን አለምልሞ ጭንቅላት ከደረቀ ዋጋ የለውም። እኩለቱም እኩል ካለሙ በስተቀር አደጋ ነውና እኔ ወጣቶቻችን ከምስራቅም ከምዕራብም ከሰሜንም ከደቡብም ያሉ ወጣቶች ተወያይተው ተነጋግረው ተመካክረው ሀገራቸውን አልምተው እርስ በርስ ከመታገል ይልቅ ተፈጥሮ ጋር መሬት ጋር ታግለው በቂ ምርት አምርተው በልተው ጠጥተው ተደስተው መኖር የሚችሉበት እድል አለና ይሄን እድል ብንጠቀምበት ብዬ መልእክት ማስተላለፍ እወዳለሁ።
በጣም እናመሰግናለን።
እግዚአብሔር ይስጥ።
ጠንካራ መልእክት ለወጣቶች፣ ለቤተሰቦች ወደ እናንተ ደርሷል። እሁድን በኢቢኤስ ይቀጥላል። የቡና ሰዓታችን ይህንን ይመስል ነበር። ቆይታችሁ አሁንም ከኛ ጋር እንዲሁም በአክብሮት እንጋብዛለን።